አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ?
እፎ ሀለውክሙ ኩልክሙ ፍቁራነ ግዕዝ። ዛሬም እንደተለመደው የግዕዝ ቋንቋ ትምህርትን በየቤታችሁ ናችሁ እንድትከታተሉ እየጠየቅኩኝ ካቆምንበት እንጀምራለን ማለት ነው። እንግዲህ ባለፈው ሳምንት ያቋረጥንበት ወይም ያቆምንበት አመላተ ግስ ብለን የግስ አመሎች ወይም አንዳንድ ግሶች ለየት ያለ ባህሪ ያላቸውን እያየን ያቆምነውና ትምህርት 7ን ተምረናል። ትምህርት 8ቱ ላይ ወይም ትምህርት 8ቱ ላይ ዛሬ እንቀጥላለን ማለት ነው። ትምህርት 8ቱ ምንድን ነው? ከዛው ካቆምንበት ነው። አመላተ ግስ ብለን አመላተ ግስ ወይም የግስ አመሎች ማለት ነው። ስለዚህ እዚህ ጋር ዛሬ የምንቀጥልና የቀሩትን እናያለን ማለት ነው። ስለዚህ ሶስተኛ እዛ ጋ አንደኛ፣ ሁለተኛ ብለን አይተናቸዋል በባለፈው ሳምንት። ዛሬ ደግሞ ሶስተኛውን እናያለን ማለት ነው። ማንኛውም ግስ በሐምስ ተነስቶ በግዕዝ የደረሰ ከሆነ፣ በግዕዝ የደረሰ ከሆነ፣ በሐምስ ተነስቶ በግዕዝ የደረሰ ግስ ከሆነ በምንገስስበት ጊዜ ዘንድና ትእዛዙ እየጎረደ እየጎረደ ይገሰሳል። ይሄ አንደኛው ሌላው ሕጋችን ነው ማለት ነው። ስለዚህ እነዚህን ሕጎች በደንብ ማጤን ያስፈልጋል ማለት ነው። ምሳሌ ከዚህ በፊትም ሁሌ እንደምናደርገው ግሶችን አረባብ እናያለን። ትንቢት እንላለን፣ ዘንድ እንላለን፣ ትእዛዝ እንላለን ማለት ነው። ስለዚህ ይሄ የግሶች አረባብ ስልት ማለት ነው። ይሄ የግስ አረባብ ስልት ከዚህ በፊት በተደጋጋሚ ስላየነው እንደዚህ አድርገን እናያቸዋለን ማለት ነው። ስለዚህ ይሄ መራሕያኑ ውእቱ ከሆነ የሆነ ግስ እመርጣለሁ። እንግዲህ ምን አይነት ግስ? ማንኛውም ግስ ሆኖ በሐምስ የተነሳ በግዕዝ የደረሰ ግስ ብዬ እነሳና ዘንድና ትእዛዙ ምን አይነት ባህሪ ይኖረዋል ነው። ለምሳሌ ኤለ ብል ኤለ ዞረ ነው። ኤለ ብል ኤለ ዞረ የሚል የግዕዝ ግስ ትርጉም አለው። እዘ ትንቢቱ ላይ ምን አይነት ባህሪ ይኖረዋል? የአይል ይላል። የአይል ብሎ ይህ የምትባል ፊደል የተደበቀች ፊደል ያወጣና ዘንድና ትእዛዙ ላይ ሌላ ባህሪ ወይም ይጎርዳል ማለት ነው። ስለዚህ ዘንድና ትእዛዙ ይኢል ነው የሚለው። ዘንድና ትእዛዙ ይኢል ነው የሚለው ማለት ነው። ይኢል ይላል ማለት ነው። ከዛ ይህም ሲመጣ ይኢል ይላል እንጂ እንደተለመደው ሕግ የአይል ብሎ ይእይል ይእይል ተብሎ አይረባም ወይም አይገሰስም ማለት ነው። ይሄ የመጉረድ ባህሪ ይባላል። ስለዚህ ዘንዱ ላይ የተደበቀውን ግስ ያወጣና ይሄ በውስጡ አየለ ማለት ነው። ስለዚህ የ የተደበቀች ፊደል አለች እዚህ ጋር የአይል ካለ በኋላ እዚህ ጋር ደግሞ ይጎርዳታል ማለት ነው። ስለዚህ ይሄ የእንትኑ ባህሪ ነው። ይእቲ ሲሆን ይእቲ ኤለት ነው የሚለው፣ ያው ሁሌ እንደለመድነው ኤለት ካለ በኋላ እዚህ ጋር ምን እንለዋለን? ተአይል ይላል። ተአይል። ከዛ እዚህ ሲመጣ ትኢል ትኢል ነው የሚለው ማለት ነው። ውእቶሙ ሲሆን ባለቤቱ እዚህ ጋር ኤሉ ካለ የአይሉ ይኢሉ ይኢሉ ይላል ማለት ነው። ውእቶን ሳደርገው ውእቶን ሳደርገው ውእቶን ኤላ ነው የሚለው። የአይላ ይላል። ይኢላ ይልና ይኢላ ነው የሚለው። ስለዚህ እነዚህ አራቱ ሩቆች መራህያን ብለን በተደጋጋሚ አይተናቸዋል ማለት ነው። በዚህ ጊዜ ያው አስራው ፊደላቸው ሁሌ እንደተነጋገር ነው። አስራው ፊደሉ ይሄኛው ይ ነው፣ ይሄኛው ት ነው፣ ይሄኛው ይ፣ ይሄኛው ይ ነው። ባለፈው የተማርነው የአስራው ባህሪያት ይሄንን ነው። እርባታ ላይ ምንጊዜም አስራው ባህሪያት ስላሉ ያንን እንከተላለን ማለት ነው። አንተ ሳደርገው ይሄ ቅርብ መራህያን የምንላቸው ኤልከ እላለሁ። ኤልከ ተአይል፣ ከዛ ትኢል፣ ከዛ ኢል ይላል ማለት ነው። ኢል አንቲ ኤልኪ ተአይሊ ትኢሊ ኢሊ ነው የሚለው። ኢሊ። አንትሙ ሳደርገው ኤልክሙ ተአይሉ ትኢሉ ኢሉ ይላል ማለት ነው። አንትን ኤልክን ተአይላ ትኢላ ኢላ ማለት። ስለዚህ ይሄኛው አራቱ ቅርብ መራህያን በዚህ ጊዜ ዘንድና ትእዛዙ እንዳያቸዋቸው የተለያዩ ናቸው። እዚህ በአራቱ ቅርብ መራህያን ጊዜ ዘንድና ትእዛዙ ሁልጊዜም እንደምንለው የተለየ ባህሪ ያላቸው ማለት ነው። ስለዚህ ይህንን በደንብ ማጤን ያስፈልጋል ማለት ነው። አራቱ መራህያን ወይም አስሩ መራህያን የምንላቸው ሁልጊዜ ግሱን የራሳቸውን ሕግ ስለሚያስከትሉት በዚህ መልኩ ይሄዳሉ ማለት ነው። አነና ንህነ ሳደርገው ኤልኩ ይላል። ኤልኩ ከዛ አአይል ነው የሚለው። ይሄ አስራው መሆኑ ነው። እነዚህ አስራው ናቸው። የሌለ ትንቢቱ ላይ ወይም ኃላፊው ላይ የሌለ እዚህ ጋር የወጣ አስራው ብለን ተምረናቸዋል ባለፈው። ስለዚህ አአይል ይልና ከዛ እኢል ይላል። ከዛ እናትቼ እኢል ይልና ከዛ እኢል ተመልሶ ያኛውን ይደግማል ማለት ነው። ንህነ ሲሆን ንህነ ኤልነ ከዛ ነአይል ይላል። ይሄ አስራው መሆኑ ነው። ንኢል ይልና ንኢል ይላል ማለት ነው። ስለዚህ የመራህያን ሕግ ወይም የነዚህ ግስ ባህሪ ማንኛውም በሐምስ የተነሳ ይህን የመሰለ ግስ በግዕዝ የደረሰ ግስ ስንተነትነው ይህን ይመስላል ማለት ነው። ሌላ ግስ አንድ ምሳሌ ብንወስድ ሌላ ግስ ለምሳሌ ሴመ የሚል ግስ ወሰድን ማለት ነው። እንግዲህ ሴመና ኤለ የትርጉም ልዩነት ነው ያላቸው። ሴመ ሾመ ወይም ስልጣን ሰጠ ማለት ነው። ሁለቱ የትርጉም ልዩነት ነው ያላቸው። ግን ያካሄድ ልዩነት ይህንን ሕግ ያወቀ ሰው በዚህ ሕግ መሰረት መተንተን ይችላል ማለት ነው። ስለዚህ ሴመ ብሎ የአይል ለማለት ይሰይም ይላል ማለት ነው። ይሰይም ይላል። ከዛ ይሲም ይሲም ነው የሚለው ማለት ነው። ስለዚህ የነዚህ ልዩነት በዚህ መልኩ መቀጠል ይችላል ነው። በዚህ መልኩ መቀጠል ይችላል ነው። ይእቲ ሲሆን ሴመት ነው። ትሰይም ይልና ትሲም ይላል ማለት ነው። ትሲም ከዛ ትሲም ዘንድና ትእዛዙ እነዚህ ላይ ተመሳሳይ ስለሆነ ስለዚህ ይእቲ ኤለት ሴመት ተአይል ትሰይም ትኢል ትሲም ትኢል ትሲም ተመሳሳይ ይሆናሉ ማለት ነው። አንድ ነው ማንኛውንም ግስ። እዚህ ጋር ሲመጣ ሴሙ ይሄ ትርጉሙ ምናልባት ይሄ ሾመ ነው። ሾመ ሴሙ ሲሆን እዚህ ጋር ይሰ ይሙ ይሾማሉ፣ ይሲሙ ይሲሙ ይላል። ይሹሙ ለማለት ሴቶቹ ብዙ ሴቶች እነዚያ ሴቶች ሾሙ ለማለት ሴማ ነው የሚለው። ሴማ ይሰይማ ይልና ይሰይማ ይልና ይሲማ ካለ በኋላ ይሲማ ይላል ማለት ነው። ስለዚህ እነዚህን በደንብ ማወቅ ያስፈልጋል ማለት ነው። እነዚህን አሁን አራቱ ሩቅ መራሕያንን እዚህ ጋር ያያችሁትን ከነዚህ ጋር ብታስተያዩት የፊደል አቀማመጥ ምንም ልዩነት የለውም። የትርጉም ልዩነት ብቻ ነው ሊኖር የሚችለው። የትርጉም ልዩነት ብቻ ነው ሊኖር የሚችለው። ስለዚህ ለምሳሌ ውእቶሙ ሴሙ፣ ውእቶሙ ኤሉ፣ የአይሉ የሚለው ይሰይሙ ብሎ መግለጽ ይችላል ማለት ነው። ስለዚህ አካሃዱ ተመሳሳይ የሆኑት በዚህ መልኩ ማርባት እና መተንተን እንችላለን ማለት ነው። ሌላው ሴምከ ነው የሚለው። ወደ አራቱ ቅርብ መራሕያን ስሄድ ሴምከ ትሰይም ትሲም ይልና እዚህ ጋር ሲመጣ ይለያል። ሲም ሲም እግዚኦ አቃቤ ለአፉየ ብሏል ነቢዩ ዳዊት። ሲም እግዚኦ አቃቤ ለአፉየ፣ ላፌ መጠበቂያ ወይም ጠባቂ ሹም ማለት ነው። አስቀምጥ፣ አፋችሁ ክፉ እንዳይናገር ጠባቂ አስቀምጥለት ለማለት ነው። ሲም እግዚኦ አቃቤ ለአፉየ። ሴምኪ ሲሆን ሾምሽ ነው። ሾምሽ ማለት ነው። ትሰይሚ ካለ ትሾሚያለሽ። ትሲሚ ከዚያ ሲሚ ሹሚ። ሴምክሙ እዚህ ጋር ሴምክሙ ትሰይሙ ይልና ትሲሙ ሲሙ ሹሙ ሹሙ ማለት ነው። ሴምክን ትሰይማ ትሲማ ሲማ ይላል ማለት ነው። ስለዚህ እዚህ ጋር ደግሞ የተለዩት መራሕያን ዘንድና ትእዛዙ ይሄ ያው እንደተለመደው ይሄኛውን ዘንድ ነው የምንለው፣ ይሄ ትእዛዝ ነው። ስለዚህ ይሄኛው ምንድነው? ትንቢት ይባላል። ስለዚህ እንደተለመደው ዘንድና ትእዛዙ የሚለያዩት ማን ላይ ነው? እነዚህ ጋር ነው ማለት ነው። አራቱ ቅርብ መራሕያን ላይ አካሄዳቸው አወራረዳቸው የተለያየ ነው። ስለዚህ ይህንን ሁልጊዜ በተደጋጋሚ ስላየነው ነው ማለት ነው። እነዚህ ላይ ነው። አነ ሲል ተመልሶ ይመለሳል። ሴምኩ ነው የሚለው። ሴምኩ እኔ ከሆነ ሴምኩ እሰይም እሰይም እሾማለሁ። እሰይም ቀስትየ ዲበ ደመና ብሩህ ከመ ዳግመ ለምድር ኢያማስና ባይህ የሚለው ቃል ማለት ነው። ስለዚህ እሰይም ማለት እሾማለሁ፣ አቆማለሁ፣ አመለክታለሁ ለማለት ፈልጎ ነው እሰይም ቀስትየ ያለው። ስለዚህ እሲም እሲም ነው የሚለው። ንሕነ ሲሆን ሴምነ ይላል።
ንሰይም ይላል። ንሲም ንሲም ይላል። ስለዚህ ሁሉም ግሶች በአራቱ መራሕያን ሕግ መሰረት በዚህ መልኩ ይገሰሳሉ ማለት ነው። ስለዚህ ማንኛውም ግስ በግዕዝ በሐምስ ተነስቶ ማንኛውም ግስ በሐምስ ተነስቶ በግዕዝ የደረሰ ከሆነ በምንገስስበት ጊዜ ዘንድና ትእዛዙ ላይ እየጎረደ ይወርዳል የሚል ሕግ አለ። ይህንን ሕግ ይመስላል ማለት ነው። ለምሳሌ እናንተ አሁን ይህን የመሳሰለ ግሶችን ልስጣችሁና እንድትሰሩት በየቤታችሁ ማድረግ ነው። ለምሳሌ ሄበ፣ ሄበ ማለት ትርጉሙ ጠለቀ ማለት ነው። የመሳሰሉ ግሶችን እነዚህን የመሳሰሉ ግሶችን በዚህ መልኩ ማውረድ ትችላላችሁ። ማስታወስ ያለባቸው ግን ባለ ሁለት ፊደላት መሆን አለባቸው ግሶቹ። በሐምስ ተነስተው በግዕዝ የደረሱ ግን ሁለት ፊደል ብቻ ያላቸው መሆን አለባቸው ማለት ነው። ስለዚህ ለምሳሌ ዴገነ ቢል በሐምስ ተነሳና እንደዚህ ይወርዳል ማለት አይቻልም ማለት ነው። ስለዚህ ይህን የመሳሰሉ ግሶች ይህንን በዚህ መልኩ ይገሰሳሉ። ሶስተኛው ሕግ ይሄ ነው ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ይሄ ለምን ሆነ ብትሉኝ እዚህ ላይ እንግዲህ እንደነገርኳችሁ ሴመ የሚለው ግስ ሰየመ ማለት ነው። በውስጡ የ የምትል ፊደል ተደብቃለች ማለት ነው። ስለዚህ ያ ሲገለጥ ሰየመ የሚለው ይሰይም ብሎ ይ ተገለጠች እዚህ ጋር ማለት ነው። ይ ከዚህ የመጣች ናት። እዚህ ጋር ሲመጣ ተመልሶ ሕጉ ይስይም ነበረ መሆን የነበረበት ሕጉ። ያንን ሕግ ትቶ በሊቃውንት ሕግ መሰረት ይሄኛውን ሳልስ እያደረገ በሳልስ ይዘምታል ይሉታል። ሳልስ እያደረገ እንዲገሰስ ያደርጉታል። ስና ይቺ ስ እና ይ በጋራ ሲነበቡ ወደ ሲ ተቀይረው ማለት ነው። ይህንን ያው ጠለቅ ባለ ትምህርት ስትማሩት የምታውቁት ይሆናል ማለት ነው። ወደ አራተኛው ሕግ ሲሄድ አራተኛ ማንኛውም ግስ በወ ተነስቶ በግዕዝ የደረሰ ግስ ዘንድና ትእዛዙ እየጎረደ፣ እየጎረደ ማለት በዛኛው ሕግ መሰረት ነው። እየጎረደ ይገሰሳል፣ ይገሰሳል ወይም ይወርዳል በሉት። ስለዚህ ይሄ ምንድነው? ግስ ስናወርድ ግስ ስንተነትን በወ የተነሳ ግስ ከሆነ በወ መነሻ ፊደሉ ወ ከሆነ ዘንድና ትእዛዙ ላይ መካከሉ እየጎረደ ይወርዳል ማለት ነው። ይሄ እርግጥ ይጎርዳልም ይዘልቃልም የሚል ሕግ አለው። የሚጎርደውን ነው የማሳያችሁ እንደ ሕግ ብዙ ጊዜም በመጽሐፍ የተጻፈው ጎራጁ ስለሆነ ማለት ነው እንጂ ይዘልቃልም ይጎርዳልም የሚል ሕግ አለው። ስለዚህ በወ ነው መነሻ ፊደሉ። ምሳሌ ብለን ምንድ ኃላፊ፣ ትንቢት፣ ዘንድ፣ ትእዛዝ። አሁን ውእቱ የሚል መራሂ አለኝ። አሁን በወ የተነሳ አንድ ግስ እፈልጋለሁ ማለት ነው። በወ የተነሳ አንድ ግስ እፈልጋለሁ። ስለዚህ በወ የተነሳ ወለደ፣ ወለደ ማለት ወለደ ነው። ግዕዙ ላልቶ አማርኛው ጠብቆ ተመሳሳይ ትርጉም ነው ያላቸው። ወለደ ማለት በግዕዝ ወለደ ነው። ይሄ ስናወርደው ወደ ትንቢት ይወልዳል ለማለት ይሄ ወለደ ከሆነ ይወልዳል ለማለት ምን ይላል ግዕዙ ነው? ይወልድ ነው የሚለው። ይወልድ፣ ይወልዳል። ከዛ ይወልድ ዘንድ ወይም እንዲወልድ ብለን ለመተርጎም ይውልድ አንልም፣ ይለድ ይላል ማለት ነው። ስለዚህ ማንን ጎረደው ማለት ነው? መጉረድ ማለት ይሄኛው ይውልድ በሌላ ግስ ቢሆን ኖሮ ይውልድ ይላል ነው። እና እንደዚህ ተብሎም ይወርዳል ብለው ሊቃውንቱ ያስቀምጡታል። ዋናው ግን በመጽሐፍ የተገለጠው ይሄኛው ነው፣ ይለድ ነው እንጂ ይውልድ ተብሎ በመጽሐፍ ተጽፎ አናገኝም። ስለዚህ ይሄኛውን ነው ይለድ ያልኳቸው። ከዛ ይለድ ይሄ ተመሳሳይ ስለሆነ ማለት ይሄ ተመሳሳይ ስለሆነ በዚህ መልኩ ማየት ነው። ይእቲ ሲሆን ወለደት ነው። ወለደት ወለደት ወልደ ወወለደት ወልደ ዘበኩራ የሚለው እመቤታችን ወለደት ወለደች ወወለደት ወይም ድንግል ወለደት አምላከ ድንግል አምላክን ወለደች ብለን ስንል ወለደት ነው የምንል እንጂ ወለደት አንልም። ለ አትጠብቅም በዚህ ጊዜ። ስለዚህ ይሄኛው ሲሆን ትንቢቱ ትወልዳለች ሲሆን ደግሞ ትንቢቱ ትንቢት ማለት ነቢያት ትጸንስ ወትወልድ ወልድ አይደል? ትጸንሲ ወትወልዲ ያለው ወትወልድ ትወልዳለች፣ ድንግል በድንግልና ጸንሳ ትወልዳለች ለማለት ትጸንስ ድንግል ትጸንስ ወትወልድ ወልደ ኢሳይያስ የተናገረው 9 ላይ ድንግል ትጸንስ ወትወልድ ወልደ ነው እንጂ ወትለድ አይልም ነው። ይሄ ትንቢት ስለሆነ ነው። እዚህ ጋር ሲመጣ ግን ትለድ ነው የሚል፣ ትለድ እንጂ ትውለድ አይልም ነው። ስለዚህ ወን ጎረዳት ዘንድና ትእዛዙ ጎርዶ ይወርዳል ማለት ያ ነው። ትለድ በጻዕር ወሕማም ትለድ በጻዕር ወሕማም የምንለው ያንን ነው። ስለዚህ ይሄ ዘንድና ትእዛዙ እዚህ ጋር ተመሳሳይ ነው። ውእቶሙ ሳደርገው ይሄንን ወለዱ ወለዱ ይወልዱ ወለዱ ኢያቄም ወሐና ወለዱ ሰማየ ሰማይ ወሙኒ አስረቀ ፀሐየ ወለዱ ተብሎ አይነበብም። ኢያቄም ወሐና ወለዱ ወለዱ ሰማየ ነው የሚል። ስለዚህ ይለዱ ነው እንጂ ይውለዱ አይደለም። ይለዱ። ውእቶን ሲሆን ወለዳ ይላል። ወለዳ እርግጥ ይሄ ወለዳ የሚለው በመሰሪ እርባታ ጊዜ ወይም በመሰሪ ግስ እርባታ ጊዜ ሌላ ትርጉም አለው። ይወልዳ ይወልዳ ከዛ ይለዳ ይላል፣ ይለዳ ይላል ማለት ነው። ይሄ እንደ አንድ እንትን ማየት ይሄ በአራቱ ሩቅ መራሕያን ጊዜ ብዬ ነገርኳችሁ ነው። ይሄ እንደተለመደው አስራው ፊደሉ ይሄ ነው፣ ይሄ ነው፣ ይሄ ነው። የአስራው ፊደል ባህሪያት ስላየነው ደጋግመን ማስረዳት አያስፈልግም ማለት ነው። ስለዚህ እነዚህ አራቱ ሩቅ መራሕያን አንተ ሲሆን እዚህ ጋር ወለድከ ነው የሚለው የግዕዝ። አንተ ወለድከ ወልደ፣ አንተ ወለድከ ወልደ፣ ትወልድ፣ ትለድ። እዚህ ጋር ሲመጣ ደግሞ ለድ ነው የሚል። ውለድ ለማለት በግዕዝ ለድ ነው የሚል። አንቲ ሲሆን ወለድኪ ይልና ትወልዲ ያው መጣ ትለዲ ከዛ ለዲ ይላል ማለት ነው። እንግዲህ ለዲ ብሎ ይነበባል። በሕማም ወበጻዕር ለዲ እባቢቱ እንትና ሔዋንም እንደዚህ ተብላለች። በሕማም ወበጻዕር ለዲ በሕማምና በጻዕር ውለጅ ሔዋን ስትረገም ያው እባቢቱን ሁሪ በእንግዳኪ ሁሪ የቅድሙ ሁሪ በእንግዳኪ ወብልዒ ጸበለ እግርኪ ተብላለች። ማን? እባቢቱ። ሔዋን ደግሞ በሕማምና በጻዕር ውለጅ ስትባል በሕማም ወበጻዕር ለዲ ተብላለች እና ለዲ ውለጅ ማለት ነው። ይሄ አንትሙ ሲሆን ወለድክሙ ትወልዱ ትለዱ ለዱ ነው የሚለው። አንትን ወለድክን ትወልዳ ትለዳ ለዳ ነው የሚለው። ስለዚህ ይሄ እነዚህ አራቱ ቅርብ መራሕያን ብለን ያየናቸው ናቸው ማለት ነው። ሌላ አነ ሳደርገው አነ እኔ ሲሆን ወለድኩ ነው የሚለው። ወለድኩ፣ እወልድ፣ እለድ፣ እለድ ይላል ማለት ነው። ንሕነ ሲሆን ወለድነ፣ ንወልድ፣ ንለድ፣ ንለድ ይላል ማለት ነው። ስለዚህ በዚህ መልኩ የወ በወ የተነሳ ማንኛውም ግስ፣ በወ የተነሳ ማንኛውም ግስ በዚህ መልኩ እንደዚህ እየሆነ ይወርዳል፣ እየጎረደ ዘንድና ትእዛዙ እየጎረደ ይወርዳል ማለት ነው። ስለዚህ እዚህ ጋር አይታችሁ ከሆነ በተለይ የዚህና የዚህ የአስራው ልዩነት ነው ያለው። አስራው ስለተለያየ ነው እንጂ ለድ ለድ ነው። ስለዚህ ይሄም እንደዚህ ነው፣ የአስራው ባህሪ ነው እና አስራውንም በደንብ ማወቅ ያስፈልጋል። በተጨማሪ ደግሞ የግሶችን ባህሪ መረዳት ያስፈልጋል ማለት ነው። እናንተ በግላችሁ እንድትሰሩት ደግሞ ለምሳሌ ማንኛውም የወግስ የሆነ አንድ ግስ ልስጣችሁና እናንተ ሄበ የሚባል ግስና ሌላ ደግሞ ወረደ። አሁን ወረደ የሚለው ግስ በማን ነው የተነሳ? በወ ነው የተነሳ። ይሄ ወረደ በወ የተነሳ ግስ ነው። እዚህ ጋር እንዳያችሁት በወ የተነሳ ግስ ደግሞ ባህሪው ሁሌ ይህንን ሶስት ይወርድ ይላል ትንቢቱ። ከዛ ይረድ ይረድ ነው የሚለው ማለት ነው። ስለዚህ ይውረድ ይውረድ አይባልም ነው። በግዕዝ ሕግ ይረድ ማለት ይውረድ ማለት ነው። አማርኛው ይሄ ወረደ ነው። ይሄ ይወርዳል ነው፣ ይወርዳል። ይሄ ደግሞ ይወርድ ዘንድ፣ ይወርድ ዘንድ ማለት እንዲወርድ፣ ከዛ ይውረድ። ትርጉሙ በዚህ መልኩ ነው። ለሴት ሲሆን ነው የሚቀየረው። ወረደት ሲሆን እናንተ ምን አድርጋችሁ ወረደት ትወርድ ይላል ማለት ነው። ከዛ ትረድ ትረድ ይላል ማለት ነው። ስለዚህ ወረደ የሚባለውን ግስ በዚህ መልኩ እናንተ እንድትሰሩት እያዘዝኳችሁ የዛሬ ትምህርቴን በዚህ መልኩ ሁለት ታላላቅ ሕጎችን ነግሬያቸዋለሁ ማለት ነው። የመጀመሪያው ሕግ ማንኛውም ግስ በሐምስ ተነስቶ በግዕዝ የደረሰ ባለ ሁለት ፊደል ቀለም የሆነ ባለ ሁለት ፊደል የሆነ ግስ ስንገስሰው ወይም በዘንድ በትእዛዝ ስናረባው ምንድን ነው የሚሆነው? ዘንድና ትእዛዙ ላይ እየጎረደ ወይም የነበረውን ፊደል እያጠፋ ይገሰሳል ማለት ነው። ሁለተኛው ሕግ ደግሞ ማንኛውም ግስ በወ ተነስቶ በግዕዝ የደረሰ ግስ ዘንድና ትእዛዙ እየጎረደ ይገሰሳል ወይም ይወርዳል ማለት ነው። ስለዚህ ይሄኛው ደግሞ እዚህ ጋር እንደምታዩት ነው። ወለደ ብሎ ይወልድ፣ ይለድ፣ ይለድ ተብሎ ይወርዳል ነው። ስለዚህ እንደ አጠቃላይ ዛሬ የተማርናቸው ትምህርቶች እነዚህን ይመስላሉ። እናንተ ሌሎችን ግሶችን በጣም የወግስ በወ የተነሳ ግስ ማየት ትችላላችሁ። ወረደ ለምሳሌ ወፃ፣ ወረቀ፣ ወድቀ በጣም ብዙ ናቸው። እነዚህን የመሰሉ ግሶችን እየፈለጋችሁ በዚህ መልኩ ማርባት መዘርዘር ትችላላችሁ። እና መዝገበ ቃላት ላይ የምታገኙት ይህንን ብቻ ነው። ይህንን ብቻ ነው የምታገኙት። ይህንን ብቻ ነው። ይህንን የምናረባው እንደ ትምህርት እናንተ በሕግ መሰረት ስለሆነ በሕጉ መሰረት መተንተንና ማርባት ትችላላችሁ። እሴብሐክሙ በእንተ አጽማዕክሙኒ በከመ ይቤለክሙ ኩለሄ አንብቡ መጻሕፍተ ግስ ከመ ታእምሩ ብዙኃ። ጥቀ ሠናይ ጊዜ ይኩን ለክሙ። እሴብሐክሙ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ። ወዘኢመሐለ በጕሕሉት ለቢጹ።
ቦሙ
እግዚአብሔር ወዘአልቦ እግዚአብሔር።
ቦሙ ይሰግድ ቦሙ ያውዕዮ ይነብቦ ቦሙ።
እግዚአብሔር።
ወያወርድ ወሳቴ ይዐርግ።